ሰላም፣ ይህ 6 ኪሎ ቲዩባችን ነው።
በ6 ኪሎ ቲዩብ የመጀመሪያ ቪዲዮአችን ካሚላት ብለን ሰይመነዋል።
ካሚላት ብለን የሰየምንበት ምክንያት ደግሞ 16ቱን የብርቱካናማ ቀናት በመደገፍ ነው። ቪዲዮአችን ተከታትለን እንመለስ።
በ18ኛው ክፍለ ዘመን አጋማሽ ተጠንስሷል የሚባለው የሴቶች መብት እንቅስቃሴ በ19ኛው ክፍለ ዘመን አጋማሽ ወደ አደባባይ እንደመጣ የታሪክ መዛግብት ይጠቁማሉ። በተለይም ለሴቶች የሰብአዊ መብት መከበር ተቃውሞ ትልቁን ስፍራ ይይዛል። ከእነዚህም ውስጥ በ1857 እንደ አውሮፓውያን አቆጣጠር በአሜሪካ ኒውዮርክ ከተማ የጨርቃጨርቅ ፋብሪካ ሴት ሰራተኞች የአነስተኛ የደሞዝ ክፍያንና ለጤና ምቹ ያልሆኑ የስራ ሁኔታዎችን በመቃወም በከተማዋ ዋና ዋና ጎዳናዎች ላይ የተቃውሞ ሰልፍ ማድረጋቸውን ታሪክ ያወሳል። ሩሲያዊቷ አሌክሳንድራ ኮሎንታይና ጀርመናዊቷ ክላራ ቤዘንተን የሴቶችን በምርጫ የመሳተፍ መብት እንዲከበር ከተሟገቱ እንስቶች ውስጥ ይጠቀሳሉ። ከዚህም ጋር ተያይዞ በተወሰኑ ቦታዎች የሴቶች ቀን እንደ አውሮፓውያን አቆጣጠር ከ1910 አንስቶ መከበር ቢጀምርም እንደ ዓለም አቀፍ ደግሞ በ1921 March 8 የሴቶች ቀን ሆኖ በይፋ መከበር ጀምሯል። ይህንንም የተባበሩት መንግስታት ድርጅት በ1977 እንደ አውሮፓውያን አቆጣጠር ተቀብሎ እንዲከበር ወስኗል። የዓለምን የሴቶች እንቅስቃሴና ሁኔታ እንደቀየሩ ከሚነገርላቸው በርካታ ጀግኖች እንስቶች መካከል የታዋቂው የጥቁሮች መብት ታጋይ የሆነው ማርቲን ሉተር ኪንግ ባለቤት ኮሬታ ስኮት ኪንግ፣ ሱሳን አንቶኒ፣ ሮዛ ፓርክስ፣ ቤቲ ፍሪዳን፣ ማላላ ዩሱፍዛይ፣ ግሎሪያ ስቴነም፣ ማርጋሬት ሳንገር፣ ዋንጋሪ ማታይ የመሳሰሉት ይጠቀሳል።
የምትመለከቷት ሐውልት በ1978 በአዲስ አበባ ዩኒቨርሲቲ ተማሪ የነበረች ሹሻን የተሰኘች ሴት ነች። በወቅቱ በሴትነቷ ምክንያት በወንድ ጥቃት ደርሶባት ሕይወቷ ሊያልፍ ችሏል። በወቅቱ የነበረው ችሎትም ልጁ ላይ የእድሜ ልክ እስራት በይኖበት ነበር። ይህን ታሪክም በአዲስ አድማስ እትም በ1995 የታተመ፣ በኋላም እንዳለጌታ ደቦ የ60 ደራሲያን ስብስብ ጥላቻ ወይስ ፍቅር በሚል ዶክተር በላቸው መኩሪያ አሳትመውት እናገኘዋለን። እዛ መመልከት ትችላላችሁ።
በመረጃ ፕሮግራማችን ይህንን 16ቱ ነው ብርቱካናማ ቀናቶች በመደገፍ የተሳተፉትን ፕሮግራሞች እንጠቅሳለን። ከነዚህም ውስጥ አንዱ Poetic Saturday ነበር። ፕሮግራም ነው። በየወሩ የመጨረሻ ቅዳሜ የሚከናወን ፕሮግራም ነው። እኔንም ስሙኝ በሚል ባሳለፍነው ቅዳሜ እንግዲህ ፕሮግራሙን አከናውኗል ማለት ነው። የ6 ኪሎ ቲዩብም ተሳትፎበታል።
ሌላው መረጃችን አዲስ ማለዳ ነው። አዲስ ማለዳ በቅርቡ የጀመረ ሳምንታዊ ጋዜጣ ነው። ይሄ ጋዜጣ በ22 ህዳር ማለት ነው 2011 ዓ.ም ያለፈው ቅዳሜ ይህንን እንቅስቃሴ በመደገፍ በውስጥ ገጽ እንዲሁም ደግሞ ርዕሰ አንቀጹን ለዚህ በማድረግ ሰፊ ሀተታ አድርጓል።
ሌላው መረጃችን ጦቢያ ግጥምን በጃዝ ነው። ጦቢያ ግጥምን በጃዝ ከሌላው ጊዜያት ለየት ባለ መልኩ ለ16ቱ ቀን እኔንም ስሙኝ ትኩረቱን በመስጠት ለዚህ ዘመቻ ማለት ነው ሴቶችን በብዛት አሳትፏል። መግቢያ በነፃ የሆነው ይህ ፕሮግራሙን በብሔራዊ ቲያትር ነው ያካሄደው። በዕለቱም የመድረክ ስራቸውን ያቀረቡት የዓለም ሎሬት የትነበርሽ ንጉሴ፣ ገጣሚ ረድኤት ተረፈ፣ ሙዚቀኛ ጸደኒያ ገብረ ማርቆስና ሌሎችም የመድረክ ስራዎቻቸውን አቅርበዋል።
የዛሬው የ6 ኪሎ ቲቪ የመጽሐፍ ግብዣችን የሚሆነው ፍቅፋቂ የተሰኘው መጽሐፍ ነው። ፍቅፋቂ እንግዲህ በህይወት ምሻው ተደርሶ ባለፈው ክረምት ሰኔ ላይ ለህትመት የበቃ መጽሐፍ ነው። በጣም ትወዱታላችሁ። አሪፍ መጽሐፍ ነው። ህይወት ምሻውን በፌስቡክ ላይ ጽሁፎቿና በጋዜጣ ላይ በምትጽፋቸው ወጎች የምናውቃት ምርጥ ደራሲ ናት።
ችን ጋዜጠኛ መዓዛ ብሩ ነች። ጋዜጠኛ መዓዛ ብሩ በሀገራችን አሉ ከተባሉ ጋዜጠኞች መካከል አንዷ ነች። የተወለደችው በ1950 በአዲስ አበባ ሲሆን በኋላም በአዲስ አበባ ዩኒቨርሲቲ በ linguistic የመጀመሪያ ዲግሪዋን ይዛለች። በሀገራችንም በሚኒስቴርነት ማዕረግ በባህልና በስፖርት ሚኒስቴርነት አገልግላለች። 2000 ዓመተ ምህረት ላይም ደግሞ የራሷን ተወዳጁን ሸገር ኤፍኤምን ከባልደረቦቿ ጋር በመሆን ከፍታ ታላቅ እንቅስቃሴ ለማድረግ ችላለች።
ሌላዋ ተጠቃሽዋ እንቋችን እንግዲህ የዓለም ሎሬት የትነበርሽ ንጉሴ ናት። የትነበርሽ ንጉሴ የተወለደችው አማራ ክልል ወሎ አካባቢ ነው። 5 ዓመቷ ላይ አይን ብርሃኗን አጣለች። የአይን ብርሃኗን እንዳጣች ታዲያ ትምህርቷን መከታተል ስለማትችል ሻሸመኔ 500 ኪሎ ሜትር ነው ከደሴ፣ ሻሸመኔ ሄዳ ትምህርቷን ተከታትላለች። ከዛም አዲስ አበባ 4 ኪሎ የሚገኘው የሚኒሊክ ትምህርት ቤት ውስጥ ሁለተኛ ደረጃ ትምህርቷን አጠናቃ አዲስ አበባ ዩኒቨርሲቲን ተቀላቅላለች። አዲስ አበባ ዩኒቨርሲቲ የሕግ ትምህርት ያጠናች የትነበርሽ ንጉሴ ከመጀመሪያዎቹ ሶስት የአይነ ስውራን የህግ ተመራቂዎች ውስጥ አንዷ ናት። በርካታ award ኦችን ያገኘች እንስት ናት። ሽልማቷ መካከል እንግዲህ በቅርቡ በዚህ በያዝነው ዓመት 2018 ላይ የ Spirit of Helen Keller የ2018 award ን የተሸለመች እንስት ናት። ኢትዮጵያ ካፈራቻቸው ጀግኖች እንቁዎች እንስት መካከል ቪዲዮአችንን እንግዲህ ያያችሁትን ይመስላል።
ቪዲዮአችንን ከወደዳችሁት like፣ share and subscribe አድርጉ።
አዎ፣